የእስራኤል ቀጣዩ ዘመቻ አስገራሚም አስፈሪም ሊሆን እንደሚችል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተናገሩ ማግስት ፈርጣማው ሀውቲ እርምጃውን አክፍቶታል። በሀውቲ የሚሳኤል ጥቃት ስጋት ውስጥ የገባው የእስራኤል ጦር ፊቱን ሙሉ በሙሉ ወደ ሀውቲ ለማዞር ግድ ብሎታል። Iron Dome፣ የዳዊት ወንጭፍና Arrow የተሰኙ የሚሳኤል ማምከኛ ስርዓቶች የሀውቲ ባለስቲክ ሚሳኤሎችን አንዳንዶችን ማምከን ተስኖት ታይቷል። እንደ ጀሩሳሌም ፖስት ዘገባ ከሆነ በኢየሩሳሌም ከቤንጎሪዮን አየር ማረፊያ የሚነሱ የአየር በረራዎች በየመኑ ሀውቲ የሚሳኤል ጥቃት ምክንያት እንዲዘገዩ ሆኗል። ዛሬም በእስራኤል ማዕከላዊ ክፍል የአደጋ ጊዜ የሳይረን ድምፆች እንዲሰሙም ሆኗል። በሀውቲ የሚሳኤል ጥቃት ሳቢያ ወደ መጠለያ ለመግባት እስራኤላውያኑ በፈጠሩት ግርግር ከ10 የሚበልጡ እስራኤላውያን ጉዳት አስተናግደዋል። የሕክምና ቡድኑ በዜጎች ላይ ከጭንቀት የዘለለ ምንም አይነት የከፋ ጉዳት አልደረሰም ሲልም አስታውቋል። የሁቲ ባለስልጣን ሄዛም አልዳድ የሀውቲ ጦር በእስራኤል ቴልአቪቭ ማዕከላዊ ቦታዎች ላይ የሚሳኤል ጥቃት መፈጸሙን በኤክስ ገጻቸው አረጋግጠዋል። የእስራኤል ጦር ዛሬ ጠዋት ከሀውቲ የተተኮሱ ባለስቲክ ሚሳኤሎች ጉዳት ሳይደርሱ ማምከኑን ገልጧል። በተቃራኒው የሚሳኤሎቹ ስብርባሪዎች ግን በዜጎች ላይ ጉዳት ማድረሳቸው ተዘግቧል። ጄሩሳሌም ፖስት ዋቢ ያደረጋቸው የማዕከላዊ በኤር ያኮቭ ነዋሪዎች የሀውቲ የሚሳኤል ጥቃት ጭንቀት ውስጥ እንደከተታቸው ተናግሯል። ለወትሮ የክርስቶስ ልደት ደምቆ በሚከበርበት የመካከለኛው ምስራቅ ቀጠና በእስራኤል፣ በፍልስጤምና በሶሪያ ከባለፈው ዓመት ጀምሮ ተጋግለው በቀጠሉ ጦርነቶች ምክንያት የልደት በዓል ደብዝዟል። በቤተልሔም በጎብኚዎች የሚጨናነቁ ጎዳናዎች ባዶ ሆነውም ታይተዋል። ኔታንያሁ ለክርስቶስ ልደት ባስተላለፉት መልእክት እስራኤል በሰባት ግንባሮች በጦርነት ውስጥ እንደምትገኝ አጽንኦት ሰጥተው ዓለም ከጎናቸው እንዲሰለፍም ጠይቀዋል። በእስራኤል ላይ የባለስቲክ ሚሳኤልን እያወረደ የሚገኘው ሀውቲ ከየመን ፍልስጤም ሁለት ሃይፐርሶኒክ ባለስቲክ ሚሳኤል የተሰኙ ኢራን ሰራሽ የተራቀቁ ሚሳኤሎችን የቴልአቪቭ ደቡባዊ ጃፋ አካባቢ መተኮሱን ፕሬስ ቲቪ አስነብቧል። የእስራኤል ጦር በየመን ሀውቲ አማጽያን ላይ የወሰደው እርምጃ ሙሉ በሙሉ ውድቀት ነው ብዬ አልወስድም የሚሉት የቀድሞ የእስራኤል ወታደርና ብሔራዊ የደህንነት ምርምር ባልደረባ ዳኒ ስትሪኖቪች በሂደት ላይ የሚገኘው የእስራኤል ጥቃት ግን የሚፈለገውን ውጤት አላመጣም ሲሉ ለዘ ኒውዮርክ ታይምስ ሀሳባቸውን ሰጥተዋል። ሁቲዎች በጥቂት ቀናት ውስጥ የባለስቲክ ሚሳኤልን በመተኮስ በመላው እስራኤል ላይ ከፍተኛ ስነልቦናዊና ኢኮኖሚያዊ ተጽዕኖ ሊፈጥሩ እንደሚችሉ የደህንነት ተመራማሪው ስትሮኖቪች ያክላሉ። በአንጻሩ ሌሎች ተንታኞች ደግሞ በጋዛ የተኩስ አቁም ቢደረግ እንኳን ሁቲዎች በእስራኤል ላይ ጥቃት ከመሰንዘር ወደኋላ እንደማይሉ እየገለጡ ይገኛሉ። በሀገር ውስጥ ፖለቲካ ፍርድ ቤት የሚመላለሱት ቤንያሚን ኔታንያሁ በጉቦ ንቅዘት ተሳትፈዋል በሚል በኢየሩሳሌም ፍርድ ቤቶች እየተመላለሱ ይገኛሉ። ለአምስተኛ ጊዜ በፍርድ ቤት የቀረቡት ኔታንያሁ በቀጠሮ ወደ ቤታቸውም ተመልሷል። መሪዋን ማሰር አዲስ የማይሆንባት እስራኤል ምናልባት ኔታንያሁ በፍርድ ቤቱ ጥፋተኛ ተብለው ውሳኔ ቢተላለፍባቸው 10 ዓመታትን ልታስማቅቅ ትችላለች። እስራኤላውያኑ ለማስታወስ በማይፈልጉት ጥቅምት 7 በሐማስ የታፈኑ ዜጎችን ከሐማስ የማስመለሱ ሂደት እጅግ ዘግይቷል። ኔታንያሁና መንግስታቸው በእስራኤላውያን ሕይወት ላይ ቆምረዋል በሚል የሚተቹት ዜጎች ሀውቲ ራስ ምታት ለሆነበት መንግስት ሌላ ፈተና ሆነው ብቅ ብሏል። ሰርክ በእስራኤል ጎዳናዎች የታገቱ ዜጎችን ፎቶ ይዘው የሚወጡት እስራኤላውያን ከፖሊስ ጋርም እየተጋጩ ይገኛሉ። በሐማስ ጥቅምት 7 ከተወሰዱ ታጋቾች መካከል ምን ያህሉ በሕይወት እንዳሉ ሳይታወቅ በእስራኤልና ሐማስ መካከል ድርድር ቀጥሏል። በሀገራቸው የበረታውን የታጋቾች ይመለሱ ጥያቄ ለመመለስ በእስራኤል ፓርላማ ኔሴት የተገኙት ኔታንያሁ ከሐማስ ጋር የተጀመረው ድርድር ለማጠናቀቅ ጥቂት ጊዜያት ብቻ እንደሚፈልግ አስታውቀዋል።
יש לומר לכם בזהירות,
ታጋቾችን በማስመለሱ ላይ የተወሰነ መሻሻል እንዳለ ልነግራችሁ እወዳለሁ። ምን ያህል ጊዜ ሊወስድ እንደሚችል ግን አላውቅም። ሁሉንም ዜጎቻችንን ከጠላታችን እስክንመልስ ድረስ ማንኛውንም መንገድ እስከ መጨረሻው ድረስ እንጠቀማለን። ከአሜሪካና ከወዳጅ ሀገራት ጋር በቀጠናው ሰላም ዙሪያ እየሰራን እንገኛለን።
ויחד עם ידידינו האמריקנים.
የመካከለኛው ምስራቅን አዲስ ገጽታ የማላበስ እቅድ ያላቸው ኔታንያሁ በፓርላማ ንግግራቸው ወቅት ግራ ዘመምና የሃይማኖት ተወካይ ፖለቲካ ፓርቲዎች አበሳጭተዋቸዋል። በኳታር፣ በአሜሪካና በግብፅ የተጀመረው የድርድር ሂደት በአሁኑ ወቅት በጥሩ ጎን እየሄደ እንደሚገኝም ዘገባዎች አመላክተዋል። የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ ማጀድ አል አንሳሪ በአንድ ጋዜጣዊ መግለጫ ላይ በሰጡት ቃል ስምምነት ላይ ለመድረስ ሁሉንም በሮች ሳንከፍት አንተውም ብለዋል። የታቀደው የተኩስ አቁም ስምምነት በሶስት ምዕራፎች እንደሚከወን ሲገለጽ፣ ሁለቱ ኃይሎች ምናልባት ከተስማሙ በመጀመሪያው ምዕራፍ ሐማስ ሰብአዊ ምርኮኞችን ማለትም ሴት ታጋቾችን ልጆችንና ሽማግሌዎችን እንዲሁም የታመሙትን እንዲፈታ ይጠየቃል ተብሏል። ለጋዛውያኑ የጠለቀችው ፀሐይ እስከምትወጣ ድረስ እስራኤል እረፍት ይናፍቃታል ያለው የየመኑ ሀውቲ በፍልስጤም ስም የሰየማቸው እሳት ያረገዙ ሚሳኤሎችን በእስራኤል ላይ መተኮስ አላቆምም ብሏል። የእስራኤል ጦር መሪ እስራኤል ካትዝ በየመኑ ሀውቲ ላይ የእስራኤል ክንድ ሊከፋ ይችላል ሲሉ አስጠንቅቋል። እስማኤል ሃኒየን በኢራን መዲና በእስራኤል ጥቃት መገደላቸውን ባመኑበት ንግግር የእስራኤል ጦር በሀውቲ ላይ ይበረታል ሲሉ አክለዋል። የመከላከያ ሚኒስትሩ እስራኤል ካትዝ በንግግራቸው ምናልባት በሀውቲ መሪዎች ላይ እርምጃ ልንወስድ እንደምንችል እወቁት ብለዋል።
נפגע בתשתיות אסטרטגיות שלו.
በተለያዩ ቦታዎች ላይ ስትራቴጂካዊ ጠቀሜታ ያላቸውን መሠረተ ልማቶች አውድመናል። መሪዎቻቸውንም ጭምር። እኛ በያህያ ሲንዋር፣ በኢስማኤል ሃኒያህ፣ በሐሰን ናስረላ ላይ በሊባኖስ፣ በጋዛና በቴህራን እርምጃ ወስደናል። ከእስራኤል ላይ ጠላቶቻችን እጃቸውን ካላነሱ የእስራኤል ጦር እርምጃ ይወስዳል።
እስራኤል ካትዝ በንግግራቸው ሀውቲ ላይ ጣታቸውን ቢቀስሩም ሀውቲ በእስራኤል ላይ ምሽቱን ጥቃት ሲሰነዝር አንግቷል። ከ1000 ኪሎ ሜትር በላይ የሚምዘገዘጉ ክሩዝ ሚሳኤሎችን በኢራን አማካኝነት የታጠቀው ሀውቲ 136 ሻሃድ የተሰኙ ዘመናዊ ድሮን ባለቤትም ነው። የየመን አብዛኛው ክፍልን የሚቆጣጠረው ሀውቲ ለእስራኤል ፈተና ከመሆን ባሻገር በባብኤል መንደብ የባህር ክፍል ላይ በእስራኤል ወዳጅ ሀገራት ላይ የመርከብ ጥቃት እየፈጸመም ይገኛል። C 801 እና C 802 በተሰኙ የጸረ መርከብ ሚሳኤሎች በዋናነት በአሜሪካና በእንግሊዝ መርከቦች ላይ ጉዳት የሚያደርሰው ቡድኑ በቀጠናው የሚንቀሳቀሱ የመርከብ ድርጅቶች አቅጣጫ ቀይረው ምርቶችን እንዲያጓጉዙ አድርጓል። በሀውቲ ምክንያት በርካታ መርከቦች በደቡብ አፍሪካ በኩል አድርገው በመጓዛቸው ለ1 ሚሊዮን ዶላር ወጪ መዳረጋቸው ተዘግቧል። ይህ የነዳጅ ዋጋም በዓለም የምርት ሂደት ላይ ዋጋ እንዲጨምር አስገድዷል። ከእስራኤል በተጨማሪ በሀውቲ ላይ የአሜሪካና የእንግሊዝ ጦር እርምጃ ቢወስዱም የተፈለገው ውጤትም አልተገኘም። በቀይ ባህር ላይ መርከቦችን የሚያንቀሳቅሱ ሀገራት የሀውቲን ጥቃት ለመከላከል አሜሪካ ብትጠይቅም ከባህሬን ውጭ ከአሜሪካን ጋር ሀውቲን ለመከላከል ፈቃደኛ የሆነ ሀገር የለም። የየመን ሚዲያ ኤጀንሲ የቀጠለውን የሀውቲ ጥቃት ተከትሎ ባስነበበው ዘገባ የሀውቲ ጦር በጋዛ ስቃይ ውስጥ ለሚገኙ ፍልስጤማውያን ድጋፍ ለመግለጽ ፍልስጤም 2 የተሰኙ ሃይፐርሶኒክ ሚሳይሎችን በእስራኤል ላይ መተኮሱን አስነብቧል። በዚህም የተሳካ ኦፕሬሽን ተካሂዷል ሲል ዘገባው አክሏል።
بيان صادر عن القوات المسلحة اليمنية. بسم الله الرحمن الرحيم. قال تعالى: يا أيها الذين آمنوا إن تنصروا الله ينصركم.
የሀውቲ አማጽያን በእስራኤል ላይ ሊበረቱ የቻሉበትን ምክንያት የሚያብራሩት ተንታኞች ምናልባት የእስራኤል ጦር በጋዛና በሊባኖስ ጦርነት ላይ ትኩረት ማድረጉን እንደረዳው ያነሳሉ። በደቂቃዎች ልዩነት ሁኔታዎች በሚቀያየሩበት የመካከለኛው ምስራቅ ውሎ ሲያድር አዲስ ነገርን ሊያስመለክተን ይችላል።